አሉሽ፣ ወንድና ሴት። በእነሱ ልጆች ምክንያት ስኬት ተለቀቀ።
አሜን አሜን። ኢየሱስ።
ስኬትሽን በእነሱ ምክንያት ደስተኛ እንዳትሆኝ ልክ ነው። ይኸው ጠላት ወልደሽ እንዳልወለድሽ ሊያረግ በልጆችሽ ኃይለኛ fight ለቋል። እግዚአብሔር ዛሬ የልጆችሽን አይምሮ ሲቀይር ነው ማየው።
አሜን አሜን።
እስቲ ተለወጠ በሉ።
አሜን ይቀየር። አሜን።
ድገሙና ተለወጠ በሉ።
ወጠ።
የ24 ዓመት ታሪክ ተቀይሯል።
አሜን አሜን።
ምንድን ነው የ24 ዓመት?
ልጄ 4 ዓመቱ ነው። 24።
4 ዓመት ከ7 ወር ምንድን ነው?
የወንዱ ልጄ እድሜ ነው።
የወንዱ ልጄ እድሜ።
አዎ።
Sharp 24 ዓመት ከ7 ወር ገብተሽና መተሽ ስለምትመሰክሪ ከነ እድሜው ነው የምትናገሪው።
አሜን።
ይሄንን ልጅ የሚፈልግ የጠላት ቀስት አያለው፣ ተሰብሯል።
አሜን። ሰበር።
በሩ ተከፈተ።
አሜን።
እስቲ በር ተከፍቷል በሉት። አጠገብ ለሁለት ሰው ለሶስት ሰው በር ተከፈተ በሉት።
በር ተከፍቷል።
ዞር።
በር ተከፈተ፣ ተከፈተልን።
ከዚህ በኋላ አይዘጋም በሉት።
ከዚህ በኋላ አይዘጋም።
የት ነው የሚኖረው ልጅሽ?
አዲስ አበባ ነው።
እዚሁ። በጣም በሩ እንዲከፈትለት ውጭ መውጣት ይወዳል።
እንግዲህ ልቦ ያስብ ይሆናል።
እግዚአብሔር ዛሬ በሩን ከፍቷል።
አሜን።
እስቲ ተከፈተ በሉ።
ተከፈተ።
ለሁለቱም ልጆችሽ የተመደበ የጠላት ስራ ፈርሷል።
አሜን።
በ24 እና በ21 ዓመት መካከል ጠላት ያዘጋጀውን ገበታ ጌታ ገልብጦታል።
አሜን።
ሴቷ ስንት ዓመቷ ነው?
21 ዓመቷ።
አንቺ ቤት ስኬት ገብቷል።
አሜን።
በጣም ኃይለኛ ጉልበታም ነበርሽ።
እውነት ነው።
ቅርብ ጊዜ እየቀነሰ እየቀነሰ መጣ።
እውነት ነው።
በጣም አንቺን እየተጠባበቀ ጉልበትሽን ሊበላ የወጣ የክፉ ስራ ዛሬ ተመቷል።
አሜን።
ይኸውልሽ እግዚአብሔር ፈጥኖ ወደ አዲስ መንገድ ሲያስገባሽ
አሜን።
ጠላቶችሽን አስደነገጥኳል።
አሜን። እሰይ።
በአንቺ ቤት ላይ ችግር አይሰራም።
አሜን። ሃሌሉያ።
እቤትሽ ላይ ዛሬ ከባድ ብርሃን ገብቷል።
አሜን። ሃሌሉያ።
አንድ ሰው ላይ ከባድ ብርሃን ተቀመጠ።
አሜን።
ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም።
አሜን።
ዛሬ ይዛችሁ የምትገቡት ሰፈራችሁ ላይ፣ እኔ በሰፈር ነው ብተነብየው። እቤትማ ወጥቶ እየጠበቀ ነው አንተ ስገባ ሊሄድ። ሰፈር ላይ ይኸውልህ የሚያስደነግጥ ብርሃን ይዘህ ትገባለህ። ችግር ቻው፣ ሰልፍ ቻው፣ መከራ ቻው።
አሜን። አሜን። አሜን።
ደስተኛ ሆነሽ የምትኖሪበት ዘመን መጣ።
አሜን።
አሜን ካልክ ለአንተም ሆነልህ። አጨብጭበ ለጌታ ክብር ስጥ። ከፍ አድርጉ እስቲ እጆቻችሁን። ቤታችሁ የገባ መከራ ዛሬ ተንከባለለ።
አሜን።
የጠላታችሁ ችግር በኢየሱስ ስም ይገልበጥ።
አሜን።
ጠላት ያመጣው አለመሳካት፣ my God፣ አለመከናወን በኢየሱስ ስም የፈረሰ ይሁን። እስቲ ሟርተኛ ተመቷል በሉ አንዴ። ልጸልይልሽ። የሆነ የፈረሰ ነገር አለ። ጠላት ያበላሸው ነገር አለ። ኪዳንሽን ይፈልጋል። አንቺ ጌታን ትወጃለሽ፣ ጠላት ደግሞ በኃይለኛ ትግል ውስጥ ነው እያሳለፈሽ ያለው። ስኬት የሚባል የለም። አንዱ ስኬት ማጣት ያንቺ ነው።
አሜን።
ዛሬ ግን ስኬት ይሆናል።
አሜን አሜን።
ትዳር ሰላም ነው?
ሰላም ነው፣ ግን አንዳንዴ ሰላም ነው።
ደግሜ ልጠይቅሽ፣ ትዳር ሰላም ነው?
ሰላም ነው፣ ግን አንዳንዴ ችግር አለ።
አይደለም። አንድ ሳምንት ሰላም ይሆናል፣ አንድ ሳምንት ኃይለኛ ደግሞ በትንሽ ነገር ትንሿ ነገር ከሆነ በኋላ ምንድን ነው እንደዚህ የሚሆነው ብለሽ ያላማከርሽው ሰው የለም።
እውነት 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 ነው። እውነት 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 ነው።
ለምንድን ነው እንደዚህ የሚሆነው? ዝም ማለት ትፈልጊና የሆነ aggressive የሚያረግሽ የሚያናድድሽ የሚያናግርሽ ነገር አለ።
እውነት እውነት።
አሁን እሱን ነው ዛሬ የምሰማው።
አሜን አሜን።
እስቲ አሜን ነው ወይ?
አሜን።
እግዚአብሔር በእናንተ ላይ የሚቆጣውን መንፈስ ይገልብጠው።
አሜን።
የሚቆጣብሽ መንፈስ አለ፣ የሚቀና። ባለቤትሽ እኮ ጥሩ ነገር አለው፣ ጥሩ አለው።
በጣም። በጣም።
ግን ትንሿ ነገር አንቺ ስትናገር እሱም ሲናገር ሁለታችሁንም ቋንቋ የሚደበላልቅ መንፈስ አለው።
እውነት ነው። እውነት ነው። እውነት።
አንድ ሳምንት በጣም ጥሩ relation፣ ጥሩ ጥሩ የሆነ ነገር፣ አንድ ሳምንት ደግሞ በቃ ብን ብሎ እሱ ውጭ ሁሉ ይጠፋል።
እውነት። እውነት ነው።
ይሄ መርገም ዛሬ ተሰበረ።
አሜን አሜን።
እስቲ ተሰበረ በሉ።
ተሰበረ።
ዛሬ ይሄንን መርገም ሰብራለሁ።
አሜን።
ከእናንተም ላይ ይሰበር።
አሜን።
አሁን ዛሬ ማታ አዲስ ምዕራፍ ትጀምሪያለሽ ከባለቤትሽ ጋር።
አሜን። አሜን።
ይሄ የቁጣ መንፈስ ከቤታቸው ተገለበጠ።
አሜን።
እጄን ያዢ፣ ከኋላ ሰው ይሁን። በናዝሬቱ በኢየሱስ ስም ማንኛውም መርገም የተደገመ ድግምት አለ ፈርሷል። የተሟረተ ሟርት አለ ፈርሷል። እግዚአብሔር እንደዚህ ይላል፣ ከአንቺ ጉልበት የሚወጡ ሶስት ልጆች
ሶስት ልጆች አሉኝ።
ተባርከዋል ዛሬ።
አሜን አሜን።
እስቲ ፈረሰ በሉ።
ፈረሰ።
የእግዚአብሔር እሳት በጭ በጭ አድርጉ። የእግዚአብሔር እሳት በናዝሬቱ በኢየሱስ ስም የእግዚአብሔር እሳት ቤቷ ላይ ዘመኗ ላይ የመጣ የድግምት ስራ እሳት። እልልታ ጭብጨባ ለጌታ ክብር። እሳት በለዋ ላይ ይቀመጥ። ይኸውላችሁ ዛሬ ሞገስ በባሏ ፊት ሞገስ ታገኝ፣ ባሏ በእሷ ፊት ሞገስ ያገኝ። በኢየሱስ ስም ተፈጸመ። ኃይለኛ ድግምት ፈርሷል። አጨብጭቡ። ለእናንተም አሜን ስትሉ ይሆናል። ብድር ትፈልጋለህ እንዴ? ብድር አትፈልግም። ድህነትስ አትፈልግም?
አልፈልግም።
ምን አይነት ጥያቄ ነው ይላል አንዳንድ። በረከት እንዲለቀቅ ልጸልይ።
አዎ።
አሁን አንተ በረከት ነው የምትፈልገው?
ቅባት፣ በረከት፣ ሁለቱንም።
ሁለቱንም?
አዎ።
አልወሰድክም ማለት ነው። የላኛው ማለት ቅባት ነው።
አዎ፣ ቅባት። ቅባት ነው።
የታችኛው ማለት ሰርቶብሃል። እስቲ ሰራብ በሉት። በር ተከፈተ በሉት።
አሜን።
በር ተከፍቷል።
አሜን።
ገብቶሃል?
አሜን።
ተግባብተናል።
አዎ።
በርህ ተከፍቷል።
አሜን።
Financial ተለቋል።
አሜን።
የላኛውም የታችኛውም።
አሜን።
አንዴ በሉልኝ እስቲ፣ ያልገባው ሰው አለ ማለት ነው። የላኛውም የታችኛውም በር ተከፈተልህ በሉት።
የላኛውም የታችኛውም በር።
የላኛው በረከት፣ የታችኛውም በረከት በአንተ ላይ መጣ።
የላኛው በረከት፣ የታችኛውም በረከት በአንተ ላይ መጣ።
መስክርናና የማይቋረጥ በር ተከፍቷል። በኢየሱስ ስም። አገልጋይ ነህ እንዴ? ታገለግላለህ? አገልግል፣ ሂድ። አጨብጭቡ ለጌታ ክብር። ይሄ ምንድን ነው? የፍርድ ቤት case ነው። ይቀየር፣ ለምስክርነት ይምጣ። እግዚአብሔር ጣልቃ ይግባ። ጉዳዩ ያንተ ልክ ነው። ይሄ ልክ ነው። ተከናወን። ምስክርነትና አጨብጭባችሁ ለጌታ። አይቆምም ቅባትሽ። እሺ ይሁንልሽ። ለኋለኛዋ ነው ያልኩት። በቃ ወሰደቻ። እግዚአብሔር እኮ ደሃ አይደለም። አሜን ላለ ይሰጣል። ቁጭ በይ፣ ተባርከሻል። ቅባት ትፈልጊያለሽ?
በጣም ፈልጋለሁ።
ኃይለኛ የጸሎት መንፈስ አለ አንቺ ውስጥ።
አዎ እውነት ነው።
ልክ ነው።
እውነት ነው። ትክክል ነው።
ኃይለኛ ትጸልያለሽ፣ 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 ትጸልያለሽ።
እውነት ነው። እውነት ነው።
ጠላት ይዋጋል፣ ይዋጋል፣ ይዋጋል።
እውነት ነው። በጣም በትክክል።
ኃይለኛ ውጊያ ውስጥ ነው አሁን ያለሽው።
አዎ ዛሬማ በጣም ጡቴን እያመመኝ ነው የመጣሁት። ዛሬ ጌታ አትለፈኝ እያልኩ አሜን አሜን።
ዛሬ አትለፈኛልሽ።
አዎ አትለፈኝ ብዬው ነበር የመጣሁት። አለቀ እያልኩ ነበር።
እዚህ ጋር ትንሽዬ እብጠት አለች።
እዚህ ጋር አዎ ያመኛል።
አዎ። ስለዚህ ዛሬ እናፍርሰዋ።
አሜን።
እሷ በበጸለይ ቁጥር ውጊያ በተለያየ አቅጣጫ ሲመጣ ያለው በተለይ ከቤትም ከውጭም ከሁሉም አካባቢ።
እንደሱ ነው የሚሆነው። ከሁሉ እውነት ነው።
ኢየሱስ ጌታ ነው።
አሜን።
እስቲ አሸንፈሻል በሏት።
አሸንፈሻል።
አሜን።
ድገሙና አሸንፈሻል በሏት።
አሸንፈሻል።
አምስት ሰው ሲሻገር ያለው ከአንቺ ጋር አምስት ሰው።
አሜን። አሜን።
ነይ ወደ እኔ እስቲ። እዚህ ጋር ጡትሽ ላይ ያዥው አለ አይደለ ህመሙ አሁን?
አዎ።
በጌታ በኢየሱስ
አሜን አሜን።
የእግዚአብሔር እሳት ለዋ ላይ ይቀመጥ። አሁን ራእይዋን የሚፈልግ ሊያሳዝናት እኮ ነው። ዛሬ ግን ከዚህ ሰዓት ጀምሮ የሚከባት ሐዘን ሁሉ ከላዋ ላይ ተነቀለ።
አሜን።
በጌታ በኢየሱስ ስም ስልጣን አሁን ይሁ እሳት ሲያልፍ አምጣልኝ። ዛሬማ ሳይቀልጥ አትሄድም። አጨብጭቡና ለጌታ ክብር። ያዥው። ይኸውልሽ በራስሽ እጅ ቅባት ስላለ ተመልከቱ፣ ተመልከቱ። ፈውሱ ሲያልፍ የፈውስ ኃይል፣ ፈውስ ይለፍ፣ እሳት ይለፍ፣ እሳት፣ የፈውስ ኃይል፣ እሳት፣ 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 ቅባት ይጨመር፣ ቅባት ይጨመር፣ ቅባት ይጨመር፣ ቅባት ይጨመር፣ እሳት። እስቲ አጨብጭቡ ለጌታ ክብር። ሃሌሉያ። ያዢ፣ ያዢ፣ ጡትሽን ያዥ። ይሁ ተመልከቱ፣ ተመልከቱ። አሁን እኮ ፈውስ እያለፈ ነው። የፈውስ ኃይል እሳት ተመልከቱ። አንድ፣ ሁለት፣ ሶስት። አመሰግንሃለሁ። የፈውስ ኃይል፣ የፈውስ ቅባት እጇ ላይ ይለፍ። Thank you, thank you, thank you Jesus። አመሰግንሃለሁ። የሚገርም ነው። ቀለጠ፣ ጠፋ፣ ህመሙ ጠፋ፣ እብጠቱ ጠፋ። አሁን ነው፣ አሁን፣ አሁን፣ አሁን አባቴ፣ አሁን፣ አሁን ነው፣ አሁን ነው። እሳት፣ እሳት፣ እሳት። አመሰግንሃለሁ። እስቲ ንኪውና አሳይን። እስቲ ንገሪያቸው።
አሁን ምንም አይሰማኝም። እግዚአብሔር ትልቅ ነው። አሜን። አላለፈም።
ነይና መስክሪ። አብሮ አያድርም። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሳት ሰላም ገባ ቤቷ። አጨብጭባችሁ ለጌታ ክብር።